السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንደተለመደው ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም StreamYard ላይ live እንዴት መግባት እንደምንችል ነው ማሳያችሁ። StreamYard ላይ live ለመግባት የተቸገራችሁ በቀላሉ እንዴት live መግባት እንችላለን የሚለውን ነው ማሳያችሁ። መጀመሪያ ለቻናሌ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ቪዲዮ ገባለሁ ማለት ነው። መጀመሪያ ወደ Chrome ኣችን እንገባለን። Chrome ኣችን እንገባለን። Chrome ኣችን ከከፈትን በኋላ የ search ቦታው ላይ StreamYard ብለን እንጽፋለን። StreamYard አሁን እንደምታዩት በእንደዚህ አይነት መልኩ StreamYard ብለን እንጽፋለን ማለት ነው። ከዛ በኋላ አሁን እንደምትመለከቱት screen ኑ ላይ በእንደዚህ አይነት መልኩ ከፍቶልናል ማለት ነው። እንደምትመለከቱት search bar ኡ ላይ ከጻፍን በኋላ እንደዚህ መጥቶልናል ማለት ነው። እንደዚህ አይነት page መጥቶልናል። ከዛ በኋላ ምንድነው የምናደርገው? የመጀመሪያው ላይ እንገባለን ማለት ነው። የማሳያችሁ የመጀመሪያው ላይ እሱን አንዴ በመንካት እንገባለን። ከዛ በኋላ እዚህ ጋር መጻፊያ ቦታ አለ። ምንድነው የምናደርገው? እዚህ ላይ ኢሜይላችን እናስገባለን ማለት ነው። እዚህ ጋር ኢሜይላችን እንጽፋለን ማለት ነው። ኢሜይላችን እንጽፋለን ማለት ነው። እዚህ ጋር እንደዚህ ኢሜይላችን ከጻፍን በኋላ get started በሰማያዊ የተጻፈችዋን get started በማለት አንዴ እንነካታለን። Get started አንዴ እንነካዋለን ማለት ነው። አንዴ እንነካታለን ማለት ነው። Get login code፣ get login code የምትለዋን አያችኋት? ኮድ እንዲላክልን አንዴ እንነካታለን ማለት ነው። Okay፣ እሷን ከነካን በኋላ እንደዚህ መጥቶልናል ማለት ነው። Welcome back ብሎናል። ከዚህ በፊት ገብቼ ስለነበረ ነው። እንኳን በሰላም ተመልሰህ መጣህ ነገር ነው። 6 digit እዚህ ጋር ኮድ ማስገባት አለብን። ይህን ኮድ የት ነው የምናገኘው? ኢሜይላችን ላይ ይልክልናል ማለት ነው። StreamYard automatically ኢሜይላችን ላይ ይልክልናል። እኛ ኢሜይላችን ላይ ሄደን ስድስቱን ኮድ ይዘን መተን እዚህ ላይ እናስገባለን። ከዛ login እንላለን ማለት ነው። አሁን እኔ ሄጄ ላምጣ እስቲ፣ Gmail ላይ ሄዳለሁ ማለት ነው። በመሀሉ ወጥቼ Gmail ላይ ሄጄ እገባለሁ። Refresh እለዋለሁ። አንዳንዴ ኢሜይሌ ላይገባ ይችላል። Refresh እለዋለሁ። እንደዚህ ወደ ታች በማድረግ refresh እለዋለሁ። ስለዚህ የመጀመሪያው ይሄ message አሁን ነው የገባው ማለት ነው። ሰዓቱ እንደምታዩት አሁን ነው የገባው። እዚህ ውስጥ እነዛ 6 digit ኮዶች አሉ ማለት ነው። አንዴ በመንካት ውስጥ ገብቼ እነዛን ኮዶች ኮፒ አድርጌ ወስዳለሁ ማለት ነው። እነዚህ ናቸው ኮዶች ማለት ነው። እዚህ ጋር የምታያቸው ቁጥሮች አሉ። እነዚህ 6 ቁጥሮች ኮዶቼ ናቸው ማለት ነው። እነሱን እንደዚህ ኮፒ አድርጌ የቅድሙ ቦታ ላይ እንሄዳለን ማለት ነው። የቅድሙ ቦታ ላይ መተናል። ስለዚህ ጫን ብለን በመያዝ መጻፊያውን ከዛ paste እንላለን ማለት ነው። ግልጽ ነው። ከዛ በኋላ login እንላለን። እቺ በሰማያዊ ያለችዋን አንዴ እንነካትና login ብለን እንገባለን ማለት ነው። Okay፣ በጣም ጥሩ ከፍቶልናል ማለት ነው። እኛ አሁን እንደዚህ ከመጣልን በኋላ ምንድነው ማድረግ ያለብን? እቺን እንነካታለን ማለት ነው። Create broadcast የምትለዋን እንነካታለን። እቺ ቀስቷን አንዴ እነካታለሁ ማለት ነው። ከዛ በኋላ ሁለት አማራጮች አሉ። ከነዚህ ሁለት አማራጮች የመጀመሪያውን ነው የምመርጠው ማለት ነው። የመጀመሪያውን እመርጣለሁ። New broadcast የመጀመሪያውን እመርጣለሁ። እሱን ከመረጥኩ በኋላ ከዛ ቀጥታ እንደዚህ ነው የሚመጣልኝ ማለት ነው። የመደመር ምልክት ይታያችኋል። እዚህ ጋር የመደመር ምልክት አለ። እሷን አንዴ ነካታለሁ ማለት ነው። የመደመሯን ምልክት አንዴ ነካታለሁ። እሷን የመደመሯን ምልክት አንዴ ስነካት ምን የሚል ጽሁፍ አለ? ከላይ እንደምትመለከቱት add new destination ይላል። Destination ማለት የት ነው? በምንድን ነው መግባት? የት ነው መዳረሻችሁ? ቻናላችሁ የት ነው? በየትኛው ቻናል ነው live መግባት የምትፈልጉት? የፌስቡክ አለ፣ የትዊተር፣ የቻናል ብዙ አይነት እዚህ ጋር የቻናል እንትኖች አሉ እና በየትኛውም ለመግባት የፈለጋችሁትን ትመርጣላችሁ። እኛ አሁን መግባት የፈለግነው በ YouTube channel ነው። ስለዚህ እኛ የምንመርጠው እዚህ ጋር YouTube channel፣ ያው የ YouTube icon ኗ ማለች ግልጽ ነው። YouTube channel በምትለዋ እዚህ ጋር ማሳያችሁ በሱ ነው መግባት የፈለግነው live። ስለዚህ አሁን እሷን አንዴ ነካታለሁ ማለት ነው። እሷን አንዴ በመንካት እገባለሁ። Okay፣ እሷን ከነካው በኋላ አሁን እዚህ ጋር account ኦች ይመጡልኛል። እኛ የከፈትናቸው በአጋጣሚ የሚሆን በአስፈላጊ በሆኑ ቦታ ሰዓቶች ላይ የከፈትናቸው የተለያዩ account ኦች ይኖራሉ። ስለዚህ እኛ ምንድነው የምናደርገው? እዚህ ጋር ትክክለኛውን account ኣችን የቻናላችን account ነው ብለን ቻናል የከፈትንበትን ትክክለኛውን account ነው መምረጥ ያለብን ማለት ነው። ስለዚህ እዚህ ጋር ትኩረት ያስፈልጋል ማለት ነው። ትክክለኛውን የቻናላችን account መምረጥ አለብን ማለት ነው። አሁን እኔ ቀጥታ ቻናሌን የከፈትኩበትን account እመርጣለሁ ማለት ነው። አሁን ትክክለኛውን የቻናሌን account መርጫለሁ ማለት ነው። Search እያደረገ ነው። ያው ቻናል የከፈታችሁበትን account ነው መምረጥ ያለባችሁ ማለት ነው። በጣም ጥሩ። ቻናል የከፈትንበትን account ከመረጥን በኋላ በእንደዚህ አይነት መልኩ ከፍቶልናል ማለት ነው። እዚህ ጋር እንደምትመለከቱት ready መሆኑን እያሳየን ነው። ማለትም እዚህ ጋር የቻናላችንን የምንገባበትን channel account መርጠናል። እዚህ ጋር አሁን ፍቃድ እየጠየቀን ነው ማለት ነው። StreamYard wants to access your Google account። እነዚህ በዚህ StreamYard በዚህ channel live ለመግባት እንዴት ነው ለፈቃደኛ ናችሁ ወይ የሚል እንትን ነው እዚህ ጋር ያለው። ስለዚህ እኛ ማድረግ ያለብን allow የምትላለች ከስር፣ አዎ ፈቃደኛ ነን በዚህ ቻናል፣ ይህን ቻናል ተቀብለናል፣ ማሳለፍ እንፈልጋለን የሚል ነው። ስለዚህ እኛ ፈቃደኛ ነን ማለት ነው። ስለዚህ እዚህ ጋር የምትመለከቷትን allow የምትለዋን አንዴ እንነካታለን ማለት ነው። Okay፣ አሁን ከፍቶልናል ማለት ነው። እንደዚህ ከፍቶልናል ማለት ነው። እንደዚህ አይነት page መጥቶልናል። አሁን ምንድነው የምናደርገው? የመጀመሪያው ላይ title የሚል አለ። አሁን live ልንገባ ነው already። Title ዝም ብለን ቢያንስ የሆነ ርዕስ ይዘን ነው የምንገባው።
Live ስንገባ ምን አይነት ርዕስ ይዘን ነው የምንገባው የሚለውን እዚህ ጋር title ርዕሳችን እንጽፋለን ማለት ነው። የ live የምንገባበትን ርዕስ title በሚለው ላይ ርዕስ እንጽፋለን። ሌላው ደግሞ description የሚል አለ። እዚህ ጋር description live ስለምንገባበት ነገር ዝም ብለን እዚህ ጋር የሆነ ነገር እንጽፋለን ማለት ነው። ከዛ በኋላ live እንዴት ነው፣ public ነው or private ነው የሚለውን ደግሞ እችን ቀስት በመንካት እንመርጣለን ማለት ነው። አሁን ቀስቷ public በሚለው ላይ ነው ያለችው። ሶስት አማራጮች አሉ። አሁን ለእናንተ ላሳያችሁ ስለሆነ unlisted በሚለው አሳያችኋለሁ። Private or unlisted በሚለው አንዱ መርጬ አሳያችኋለሁ። አሁን ሁለተኛውን መርጣለሁ ማለት ነው። Private public ካልኩት ያው ቀጥታ live ስገባ ቀጥታ ወደ ህዝብ ነው የሚያስወጣኝ። እኔ አሁን live እዚሁ ወደ ህዝብ ሳልወጣ public ካረኩት ማውጣት እችላለሁ። እናንተ ግን public ከፈለጋችሁ public ላይ ታረጉታላችሁ ማለት ነው። ስለዚህ እኔ አሁን ለእናንተ ላሳይ ስለሆነ እችን መርጫለሁ ማለት ነው። ምን ይቀረኛል? Title ይቀረኛል። ሌላው description ይቀረኛል። ስለዚህ title ኤ ላይ ዝም ብዬ እናንተ ደስ ያላችሁን live የምትገቡበትን ርዕስ ትጽፋላችሁ። እኔ እዚህ ጋር ልጻፍ፣ አንድ stream ልበል፣ ዝም ብዬ stream test ብዬ ልጻፍ እስቲ። Title ኤ ርዕሴን test stream test እየሞከርን ስለሆነ እናንተ live የምትገቡበትን ርዕስ ትጽፋላችሁ። Description ኤ ላይ ደግሞ ልጻፍ፣ እናንተ live የምትገቡበትን ርዕስ የሚወክለውን ትጽፋላችሁ። እኔ እዚህ ጋር ለሙከራ ስለሆነ እጽፋለሁ። How is stream test ብዬ እጽፋለሁ። እዚህ ጋር how is stream test፣ ይሄ destination ይሆናል ማለት ነው። እንደምትመለከቱት title ጽፈናል፣ description ጽፈናል፣ privacy መርጠናል ማለት ነው። አሁን ቀጥታ ምንድነው የምናደርገው? እዚህ ጋር create broadcast፣ እዚህ ጋር በሰማያዊ የተጻፈውን ጽሁፍ አንዴ በመንካት እንገባለን ማለት ነው። Okay፣ በጣም ጥሩ። አሁን already ከፍቶልናል ማለት ነው። አሁን ከፍቶልናል ማለት ነው። Live ለመግባት በጣም እየተዘጋጀን ነው። Already ወደ ህዝብ ለማውጣት በጣም እየተዘጋጀን ነው ማለት ነው። ስለዚህ እኛ አሁን ማድረግ ያለብን እዚህ ጋር እናንተ የቻናላችሁን እዚህ ጋር display name የሚለው ላይ የቻናላችሁን ስም ትጽፋላችሁ ማለት ነው። ወይንም ደግሞ ደስ ያላችሁን ነገር ትጽፋላችሁ። Display name እኔ አሁን የራሴን የቻናሌን ስም ልጻፍ፣ ሻክር ቲዩብ፣ ሻክር ቲዩብ ብዬ ጻፍኩኝ። Just አሁን እዚህ ጋር እንደምትመለከቱት live ስትወጡ ተመልካች ወይም audience ኣችሁ screen ኑ ላይ የእናንተን ስም ወይም የቻናላችሁን ስም እንደዚህ ማየት ይችላል ማለት ነው። Okay፣ እዚህ ጋር ደግሞ ምንድነው ሎጎዋችን፣ የቻናላችሁን logo or የራሳችሁን ፎቶ ማስገባት ትችላላችሁ። እንዴት እንደምታስገቡ አሁን አሳያችኋለሁ። እዚህ ጋር ከላይ edit avatar፣ edit avatar የምትለዋ አለች፣ እሷን አንዴ ትነኳታላችሁ ማለት ነው። ከዛ በኋላ ምንድነው የምታደርጉት? እዚህ ጋር የ plus ምልክት አለች አይደል? እሷን አንዴ በመንካት ወደ ጋላሪያችሁ ሄዳችሁ አምጥታችሁ done በማለት እንትናችሁን ሎጎ የሆኑ ፎቶ or ሌላም አይነት ነገር ደስ ያላችሁን መጠቀም ትችላላችሁ። እኔ አሁን አልፈልግም፣ X እለዋለሁ። በቀላሉ እንዴት live መግባት እንደምንችል ነው ለማሳየት የፈለግኩት። X እለዋለሁ። እዚህ ጋር ያሉ እንትኖች፣ እዚህ ጋር የ setting ምልክቷ፣ እቺ የ setting ምልክቷ ካሜራችንና mic ኣችን የምናስተካክልበት ነው። እናንተ check ማድረግ ከፈለጋችሁ ካሜራዋን የኋላ ነው የፊት ነው የምትጠቀሙት የሚለው ነው። ይሄ front camera እና back camera ነው። እነዚህ አማራጮች እናንተ ካሜራ የምትጠቀሙ ከሆናችሁ የተመቻችሁን ትመርጣላችሁ ማለት ነው።
እኔ X እለዋለሁ፣ ምንም ካሜራ እየተጠቀምኩ መጠቀም አልፈልግም። ኦዲዮ ደግሞ የሚለው ምንድን ነው የምትጠቀሙት? Speaker ነው፣ headset፣ earpiece ነው። እናንተ የፈለጋችሁትን እየተጠቀማችሁ ያለው speaker ም ከሆነ እናንተ ትመርጣላችሁ ማለት ነው። እነዚህ አማራጮች ናቸው። ያው እኔ አሁን ምንም እየተጠቀምኩ ስለሆነ በ default እጠቀማለሁ ማለት ነው። X ብዬ ወደኋላ እመለሳለሁ ማለት ነው። ስለዚህ በጣም ቀላል ነው። እዚህ ጋር እንደዚህ ካደረግን በኋላ አሁን እንዳይረዝምብን ቪዲዮ ቀጥታ ወደ enter video ብዬ እሄዳለሁ ማለት ነው። እዚህ ጋር ስማችን ጽፈናል። እዚህ ጋር screen እንደምታዩት ስም ጽፈናል። ፎቶ ማስገባት ከፈለጋችሁ ታስገባላችሁ። Edit avatar ብላችሁ ከጋላሪ አሁን enter video፣ enter studio የምትለዋን አንዴ እንነካታለን ማለት ነው።
አሁን already live ልንገባ ነው። እዚህ ጋር አሁን የሚስተካከሉ ነገሮች አሉ። አሁን ቀለል ባለ መልኩ live ለመግባት ስለሆነ ማሳያችሁ ሌላ ጊዜ እናያቸዋለን። እዚህ ጋር
Banner ይላል፣ brand፣ እዚህ ጋር የምናስገባቸው ነገሮች አሉ። ስለዚህ እነዚህን ነገሮች
ሰዓት ስለሚይዝ በሌላ ጊዜ የምናያቸው ይሆናል። አሁን በቀላሉ live እንዴት መግባት እንዳለብን ነው ላሳያችሁ የፈለግኩት። አሁን ስለዚህ እዚህ ጋር የምንዘገጃጅበት ቦታ ነው። እዚህ ጋር ከስር እንደምትመለከቱት guest የምትላለች።
እቺን ካየን ይበቃናል live ለመግባት። እቺ link ለጓደኞቻችን link የምንልክበት ነው። ለጓደኛችን link የምንልክበት።
ስለዚህ guest የምትለዋን አንዴ ነክተን
እና እዚህ ጋር በጣም comment፣ banner ምናምን፣ mic ኣችን
guest አሉ። እነዚህ አሁን በቀላሉ live እንዴት መግባት እንዳለብን ነው ማሳያችሁ። በጣም ቀላል ነው። እነዚህን ነገሮች guest የምትላለች እዚህ ጋር link መላኪያ ነች። እዚህ ጋር
Invite guest ስትሉት እዚህ ጋር link አለ። ይህን link copy በማድረግ ለጓደኞቻችሁ መላክ ትችላላችሁ ማለት ነው። አሁን በቀላሉ ስለሆነ
ቀጥታ ወደ live እንገባለን ማለት ነው። ቀጥታ ወደ live እንገባለን ማለት ነው። Live ለመግባት እዚህ ጋር go live የምትላለች አሁን እንደማሳያችሁ ከስር በቀኝ በኩል go live እንላታለን
ማለት ነው። አንዴ go live እላለሁ ማለት ነው። እሷን አንዴ ስነካ በእንደዚህ አይነት መልኩ ይመጣልኛል ማለት ነው። Live ለመግባት ዝግጁ ነው ወይ የሚል ትዕዛዝ ይመጣልናል። Go live የምትለዋን ደግመን እንነካታለን ማለት ነው።
አሁን በትክክል live ገብተናል ማለት ነው። አሁን እንደምትመለከቱት በ StreamYard live ገብቻለሁ ማለት ነው። አሁን እንደምትመለከቱት በ StreamYard live
ያለው ማለት ነው። ይሄ እዚህ ጋር የ live ምልክት እዚህ ጋር mic እየተጠቀምኩ ስለሆነ ነው የሚያበራብኝ።
እዚህ ጋር ይኸው live የምትል ምልክት አለች። Live መግባቴን ነው የሚያሳየው። የአይን ምልክት እዚህ ጋር የምንቆጣጠርበት ነው። ስንት ሰው live ላይ አለ፣ እኛን የሚከታተለን ስንት ሰው አለ የሚለው የምንመለከትበት ነው።
ጋ እኔ አሁን ምንም ማንም እንዳያየኝ ፈቃደኛ ስላልሆንኩኝ ምንም ዜሮ ነው፣ ማንም እያየኝ አይደለም። ለእናንተ ለማሳየት ስለሆነ public ባረገው ይመጣል ማለት ነው። እዚህ ጋር ደግሞ profile የራሳችን ፎቶ ቅድም እንዳሳየኋችሁ ማድረግ እንችላለን እዚህ ጋር ማለት ነው። ስለዚህ በ StreamYard እንደዚህ በቀላሉ live መግባት ይቻላል ማለት ነው። የተለያዩ banner ምናምን ነገሮች በሌላው ጊዜ የምናሳይ ይሆናል ሰፋ ባለ ነገር። አሁን በቀላሉ እንዴት live መግባት እንደምንችል ነው ያሳየኋችሁ። በጣም ቀላል ነው፣ ሞክሩት። በጣም StreamYard አሪፍ ነው። የተለያዩ ሰዎችን ጋብዘን live ገብተን ማውራት እንችላለን። በጣም አሪፍ ነው፣ ቀላል ነው። በእንደዚህ አይነት መልኩ live መግባት ትችላላችሁ።